ታዛ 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 ታዛ።
እሺ፣ ታዛ ነው እየሰማች ያላችሁ። The Joy of Less: Finding Freedom in Lowering Your Expectations፣ በትንሽ ነገር ውስጥ ስለሚገኝ ደስታ ወይም ጥበቃችንን ዝቅ በማድረግ ውስጥ ነጻነትን ማግኘት የሚል ሮበርት ፐፍ የተባሉ ባለሙያ እንደዚሁ የተናገሩበት ነው። The Happiness Podcast በሚል ላይ host ና የፕሮግራሙ አቅራቢና እንደዚሁም አዘጋጅ ናቸው። ወደ 11 ሚሊዮን download ም ያለው ፖድካስት ነው። እዚህ ላይ እንግዲህ ባቀረቡት ሀሳብ ውስጥ የሆነ ግብሽ ጋር ለመድረስ ያለ እረፍት ስትጥሪ ስትሰሪ ነበር። ልክ ስታሳኪው እፎይ ተገላገልኩ አይነት ስሜት ተሰምቶሻል። ምናልባትም አንዳንዶች የሚፈልጉት ስኬት ላይ የደረሱ፣ ለምሳሌ ባለጸጋ ጎረቤቶቻችሁን ተመልከቱ። ለትልቅ ማዕረግ የታጩ የኩባንያ ስራ አስኪያጅ፣ ሮጦ ያሸነፈው ባለወርቅ ሜዳሊያ አትሌት፣ እናንተ የምታስቡትን ያክል የፈነጠዙ ሰዎች ወይም በደስታ ጮቤ የረገጡ ሰዎች ላይሆኑ ይችላሉ።
ብዙ ጊዜ የምንሳሳተው በዚህ ነው። እንዴት ተረጋጋ ግን።
አንዳንድ እንደዚህ አይነት ነገሮች አሉ እና ለፍተውበታል፣ ጥረውበታል እዛ ቦታ ለመድረስ፣ ግን ልንገምት እንችላለን ምን ያክል ደስተኛ ሊሆኑ እንደሚችሉ እዛ ቦታ ላይ ወይም ያሰቡት ቦታ ላይ ሲደርሱ። ግን ያ ላይሆን ይችላል። እናንተ ባሰባችሁት ወይም በጠበቃችሁት ልክ ላይሆን ይችላል እነሱ ጋር ያለው የደስታ ስሜት ወይም የፈንጠዝያ መጠን የሚለውን ተናግረዋል። ትንሽ አወዛጋቢ የሚመስል እውነታ ልንገራችሁ። ጥበቃዎቻችን እውነተኛውን ደስታ ከማጣጣም ወደ ኋላ ሊጎትቱን ይችላሉ ሲሉም ገልጸዋል። በመጨረሻም በደስታ የተሞላ ህይወት ነው የሚለውን፣ ለምሳሌ ይሄ ቅዠት የሚመስል ነገር፣ ይሄ happily ever after የሚለውን ተረቶች ላይ ብዙ ጊዜ እንመለከተዋለን አይደለ? ከብዙ ውጣ ውረዶች በኋላ በመጨረሻም በቃ በደስታ መኖር ቻሉ የሚለውን የለመድነው፣ የምንጠብቃቸው የሆነ ከአሳዛኝ ህይወት በኋላ ሁሌም የምንጠብቀው ህይወት ሲሆን ደስ ይለናል። መደምደሚያው ደግሞ ድጋሜ ባይመጣ ሌላ ፈተና፣ በቃ አጨራረሱ ጥሩ ቢሆን የሚለውን እንጠብቃለን። ብዙ ጊዜ ካስቀመጥሻቸው ግቦች ጋራ ይሄ happily ever after ትርክት ጋር እናገናኘዋለን ነው። የሆነ ግብ ስታስቀምጪ በመጨረሻም አሳካሁት፣ በመጨረሻም ደስተኛ ሆንክ የሚለውን እየጠበቅን ነው የሆነ ግብ ስናስቀምጥ። ይሄ ማለት አንዴ ያችን ቦታ ላግኛት እንጂ፣ አንዴ ያንን ቤት ልግዛ እንጂ፣ አንዴ የምወደውን ሰው ላግባ እንጂ፣ አንዴ የምወደውን መኪና ልግዛ እንጂ በቃ በመጨረሻ ደስተኛ መሆን እችላለሁ የምንልበት ነው። ነገር ግን ህይወት በጣም አልፎ አልፎ ነው የምናስበውን ነገር የምታመጣልን ወይም የምታገጣጥምልን ሲሉ ተናግረዋል። እና ሁሌም እንደምናወራው እንዳሰብነው አይደለም። እኛ ያሰብነውን ነገር ስናገኘው ወይም ሲገጣጠም ሊለያል ወይም ሌላ ሊሆን ይችላል ስሜቱ የሚለውን ገልጸዋል። ለምንድን ነው ጥበቃችን በሁለቱም ወገን የተሳለ ሰይፍ ነው የሚባለው ብለው ጥቂት ምሳሌዎችን ሲያስቀምጡ፣ ለምሳሌ ይሄ በልጅነትሽ የምትጓጊለት ነገር ሊኖር ይችላል። እስቲ አንድ ልደቱን በጥሩ ሁኔታ የሚያከብሩለት ልጅ ያለው ወላጅ፣ ስጦታም የሚሰጠው ልጅ ስጦታውን እንዴት በጉጉት እንደሚጠብቀው፣ በተለይ ስጦታው እስኪከፈት ድረስ ያለው ደስታን አስቡት። ነገር ግን ያ ስሜት በፍጥነት fade ያደርጋል፣ ጥሎት ይሄዳል፣ አይቆይም። የምናልመውን ለምሳሌ የሆነ ትምህርት ቤት በይ ዩኒቨርሲቲ መግባት ሊሆን ይችላል ና እዚህ ዩኒቨርሲቲ ገብቼ አንዴ ተምሬ፣ ሀገር ውስጥም ውጭ ሀገርም ሊሆን ይችላል፣ እንደ አጋጣሚ እድሉን አግኝተን ያንን ዩኒቨርሲቲ እንድንጎበኝ ቢደረግ እና እዛ ዩኒቨርሲቲ ውስጥ የሚማሩ ተማሪዎችንም በቃ expectation አለን አይደለ? የጠበቅነው ነገር አለ። እነሱን በተመለከተ በቃ እንደ ማንኛውም ሰው እነሱ እዛ ዩኒቨርሲቲ ውስጥ ገብተዋል። ጥናት ያለበት ወደ ጥናቱ፣ ሌላ ጉዳይ ያለበት ወደ ሌላ ጉዳይ ነው እንጂ የሚሄደው እኛ ባሰብነው መጠን አይደለም የሚለውን የገለጹበት ነው። እኔ 5 ኪሎ እና 6 ኪሎ ጋር ሳልፍ ብዙ ጊዜ በስማም እንዴት እንደማከብረው የነበረው ያን ግቢ፣ ዩኒቨርሲቲው ራሱ grace ኡ በቃ የተሳለብሽ ነገር አለና የሚወጡት ተማሪዎች ከዛ የሚማሩት ታስቢያቸዋለሽ በቃ እና እዚህ ቦታ መግባት በጣም መመረጥ ነው የሚለውን ነገር እንዳስበው ያደርገኝ ነበር። ጥሩ አስተሳሰብ ነው።
ሂደትሽን ጥሩ ያደርገዋል።
አዎ። ከዛ ግን ዩኒቨርሲቲ ትገቢና የብዙ ዩኒቨርሲቲ ተማሪዎች expectation ይመስለኛል life ኡን ህይወቱን ታየዋለሽ።
ብዙ ነገሮችን ያሳይሻል የዩኒቨርሲቲ ህይወት። ያ በትልቁ ያስቀመጥሽው ተቋም፣ አንዴ እዛ ልግባ እንጂ ያልሽው ተቋም ከገባሽ በኋላ እዛ የሚያጋጥምሽ በቃ የጥናትም የምንም የህይወትም ብዙ challenge ኦች normal እንድታረግ ያደርግሻል አይደል? እዛ መግባት በቃ normal ነው። አንዳንዴም የማይጠበቅ ነገር እዛ ተቋም ውስጥ ታያለሽ። ወይም የአንድ የዩኒቨርሲቲ ተማሪ ማድረግ የለበትም ያልሽው ነገር ተደርጎ ታያለሽ። ስለዚህ እንደዚህ አይነት ነገሮች ያጋጥሙናል ነው። ለምሳሌ አንቺ የምታልሚው ቤት ሰፈርሽ አካባቢ ሊኖር ይችላል። በቃ ይሄ የኔ ህልም የሆነ ቤት ነው ብለሽ ስትወጪ ስትወርጂ የምታዩ የአንድ ባለጸጋ ሰው ቤት ሊሆን ይችላል። ግን የቤቱ ባለቤት ቤቱን ተላምዶት እንደ ማንኛውም ቤት እየኖረበት ነው። አንቺ ባሰብሽው መጠን አይደለም። ወይም ደግሞ እንደ wow ይሄን ቤት ላገኘው እንጂ የኔ ቢሆን እንደምትይው አይደለም።
አውጣ ነበር
እየኖረበት ነው እሱ ህይወቱ። ለሱ አንቺ አንድ ክፍል ቤት ውስጥ ከሚኖር ቤቴ ብሎ ከሚኖረው ሰው ጋራ ተመሳሳይ ነው ስሜቱ ነው። ወላጅነት ብለው ደግሞ ሌላ ያስቀመጡት ልጅ የማግኘት ጉጉትና ናፍቆት፣ ልጅ ከወለድሽ በኋላ በእንቅልፍ አልባ ሌሊቶችና የማያቋርጥ ኃላፊነቶች ይተካል እና ጥበቃችን ጋር ሲገናኝ ወይም ጥበቃችን ሲሟላ ምን ይመስላል የሚለውን ስናይ በቃ እዛ ህይወት ውስጥ ራሳችንን እናገኘዋለን፣ መደበኛውን ህይወታችንን እንኖራለን ማለት ነው። ከጥበቃችን በላይ የላቀ ወይም አገኘሁት ብለን የምንገባበት ፈንጠዝያ የለም። ይሄ በጣም በቃ አትራፊ ነኝ ወይም ኪሳራ ውስጥ ነኝ የምትይው ነገር ሳይሆን የሆነ የተረጋጋ ነገር ውስጥ ራስሽን ልታገኙ ትችያለሽ ነው። ግን ካልተሳካስ የጠበቅሽው ነገር መከፋት፣ ቅር መሰኘት ይመጣል። ይሄ ደግሞ የፈለግነውን ያጣንበትን የጠበቅነውን ያላገኘንበትን አይነት ስሜት እንዲኖረን ያደርጋል ነው። ከጥበቃችን ጋር ያለመገናኘት ደግሞ የስሜት መጥፎ ውጤት አለው። ከፍ ያለ ጥበቃ ሁሌም ለስቃይና ለሀዘን ይዳርጋል ይባላል። አእምሯችን እርግጠኛ ነገሮችን ይፈልጋል፣ ግን ህይወት እንደዛ አይደለችም። የምትወረውረውን የምታሳርፍብንን ከባድ ነገሮች አሉ። በዚህም ደግሞ ሀዘን፣ ተስፋ መቁረጥ፣ ከፍ ሲልም ቁጣ፣ ንዴት ይመጣል በህይወታችን ውስጥ። ይሄ ከጥበቃችን ጋር ያለመገናኘት በስሜታችን የሚያጋጥመን መጥፎ ውጤቱ ሲሉ የገለጹት ነው። ሌላው ይሄ ከህይወት እጥፋቶችና የተለያዩ ጥምዝምዝና ወጣ ገባ ነገሮች ጋር አብሮ መፍሰስ ወይም አብሮ መጋዝ የሚለውን ነገር ሲያስቀምጡ ህይወት adventure ናት። ባልጠበቅነው ጥፋትና ጥምዝምዞች ውስጥ የተሞላች ናት እና በጣም ይሄ ግትር ያለ ጠባቂ መሆን የለብንም። የያዝነውን ጥበቃችንን ስንተው ወይም ስንለቅ አሁን ላይ ካጋጠመን ሁኔታ ጋራ መኖር እንችላለን። በህይወት ያልጠበቅነውን ነገር እንዲያውም አንዳንዴ በጉጉትና በጽናት እንድንቀበል ያደርገናል ሲሉ ገልጸዋል። ሌላ ይሄ በማናቀው ነገር ውስጥ ያለውን ደስታ ደግሞ ለማጣጣም መሞከር ብለዋል። ሁሌም ጥበቃችንን እየፈተሽን ስንሄድ ራሳችንን ለማናቀው ደስታ ክፍት እያደረግን ነው። ህይወትም ተከታታይነት ያለው surprise ኦች ያላት ትሆናለች፣ ትንሽም ይሁን ትልቅም የሚለውን ይሄ በቃ አንዳንዴ የማታውቂው ነገር አለ አይደል? ለማታውቂው ነገር ክፍት ማድረግ ራስን መጥፎም ነገር እኮ ሊሆን ይችላል። ጥሩ ነገርም ወደ ህይወትሽ ውስጥ እንደሚመጣ መጠበቅ ሊሆን ይችላል። አላቅም እንግዲህ ህይወት የምትሰጠኝን ነገር ጥሩ ነገሮች ሊመጡ ይችላሉ ብለው የጠበቁ ሰዎችም ሊሆኑ ይችላሉ። ደስታን በጉዟችን እንጂ በመዳረሻችን አለመፈለግ ብሏል። ሁሌም መጨረሻ ላይ በምናገኘው ውጤት ወይም ግብ ላይ የተመሰረተ ደስታ ላይ ከመጣበቅ መንገዳችን ወዳልጠበቅነው አቅጣጫ ከወሰደን ምናልባት ለበለጠ ሙሉና የተሻለ ህይወት እያዘጋጀን ወይም እየወሰደን ሊሆን ይችላል። ከምናስበው በላይ ጥሩ ነገር ልናገኝ እንችላለን። ያ እንግዲህ እዚህ ሀገር ካልሆነ፣ እዚህ ቦታ ካልሆነ፣ እዚህ ስራ ላይ ካልሆነ ብለን የደመደምናቸው ነገሮች ሊኖሩ ይችላሉ። ግን በመሀል የሆነ አቅጣጫ የሚያስቀይረን ነገርስ ቢኖር እና ይሄ አቅጣጫ የቀየርንበት ነገር በጥሩ ነገር የምንጠብቀው ከሆነ ምናልባት ከዛ የተሻለ ህይወት ሊሆን ይችላል። አንድ The Road Not Taken የሚል ግጥም አለ የሮበርት ፍሮስት እና ሁሌ የሚገርመኝ ግጥም ነው። ምናልባት መጨረሻ ላይ የሚለው ያልጠበቅኩትን ይሄ ያልመረጥኩትን መንገድ ብከተል ኖሮ ምን ሊያጋጥመኝ ይችላል ነው።
ህይወትሽ ምን ሊመስል ይችላል ብለሽ አስበሽው ታውቂያለሽ? አሁን ላይ ያለሁበትን መንገድ ባልመርጠው ኖሮ ወይም ደግሞ ወደ ሌላ አቅጣጫ ብንሄድ ኖሮ
የት ነበር ራሴን የማገኘው? እንዴት ባለ ስሜት ውስጥ ነበርኩ
ብዙ ነገር አለው። እና ለምሳሌ አንዳንድ ሰዎች እከሌን እኮ ነበር ላገባ የነበረው፣ ግን ምን ዋጋ አለው፣ በመሀል እከሌ ገባ እንጂ ብለው ያኛው ሰው ጋር ሊሆን ይችላል stuck ያደረጉት እና እዚህኛው ሰው ጋር ያለውን ህይወት እያጣጣሙት ላይሆን ይችላል፣ ወይም ይሄኛው ሰው የሰጣቸውን ነገር ብዙ ዋጋ ላይሰጡት ይችላሉ። እና አንዳንዴ የሆነ ያስቀመጥሽው ቦታ አለ መዳረሻ ብለሽ፣ ግን ደግሞ በመሀል አቅጣጫ የሚያስቀይርሽ ከተገኘ embrace ይሄ እንድትቀበዩ ማለት ነው። ከዛኛው የበለጠ ነገር ሆኖ ሊሆን ይችላል። አንዳንዶች ደግሞ የሚናገሩ ሰዎች አሉ። እንኳንም አቅጣጫዬን ቀየርኩ፣ እንኳንም እኔማ ያሰብኩት እዛ ነበር፣ ለካ ይሄኛው ነበር የተሻለ አዎ የሚሉ ሰዎች አሉ። ይሄ ትንሽ ጥበቃ ብዙ ደግሞ adventure በሚል ያስቀመጡት ነገር ህይወት ልትሰጠን የምችለውን አስገራሚና አስደሳች ነገሮች ጥበቃችንን ያው ይዘን ከቀጠልን እንፍቀድለት ነው። ያልጠበቅነውን ነገር በመቀበል የህይወታችን ተግዳሮቶች፣ ፈተናዎች ወደ adventure ነት መቀየር ስንችል እኛም ደስታችንን በጉዟችን እንጂ በመዳረሻችንም አንፈልገውም የሚለውን ከዚሁ ጋራ ጥበቃችንን በማሳነስ ውስጥ አንዳንዴ ደግሞ ልናገኘው የምንችለውን ነገር እንዴት ማጣጣም አለብኝ የሚለውን ገልጸውታል። አንድ ቅድም ይሄ ከህይወት ጥፋቶችና ጠመዝማዛማ የሆኑ የተለያዩ የሚመጡብን ነገሮች አብሮ መጓዝ መቻል፣ መፍሰስ መቻል፣ በጣም ግትር አለመሆን፣ ይሄ ብቻ ነው መሆን ያለበት ብለን ህይወታችን ውስጥ አንድን ነገር ላይ ብቻ ስንጠብቅ አለመቆየት ላይ እና ካጋጠመን ሁኔታ ጋር መኖር መቻላችን ያልጠበቅናቸው ነገሮች አንዳንዴ ጉጉት እንዲኖረን ለህይወት እና በጽናት እንድንቀጥል ያደርገናል ብለው ገልጸዋል። እዚህ ላይ ለምሳሌ አንድ አትሌት አምስት ወርቅ ሊጠብቅ ይችላል። በቃ አምስት ወርቅ ይዤ መግባት አለብኝ፣ በጣም ሰርቻለሁ፣ ለፍቻለሁ ሊል ይችላል። ግን ሁለት ወርቅ ብቻ አገኘ እና የሽልማት መድረኩ ላይ ቆሞ አምስቱንም ባለማግኘቱ የደበረው አትሌት ነው። ብዙ ደስተኛ አልሆነም። ሌላ አትሌት ግን ነሐስ አግኝቶ ከመጠን በላይ ደስታ ውስጥ ያለ አትሌት ነው።
ብዙ ጊዜ በነገርሽ ላይ የአትሌቲክሱ መንደር ላይ የምናያቸው ነገሮች
ምክንያቱም ይሄኛው ባለ ነሐሱ ውጤቱ ከጠበቀው በላይ ነው።
ይሄኔ ውድድሩን መጨረስም ሊሆን ይችላል ቃል ኪዳኑ እንኳን ነሐስ ማግኘት፣ እዚህ መድረክ ላይ ለሽልማት በመቆሜ ሀገሬ ነሐስ በማምጣቷ የሚለውን በኋላ ነው የሚያስበውና surprise ነው ለሱ እውነትም። አስቀድመን ደግሞ ቃል የምንገባላቸውና የተዘጋጀንላቸው ነገሮች ድንገት ቢቀየሩ አቅጣጫቸውን እንዳልሽው መከፋት ወይም ቁጭት፣ ይሄን እየደጋገሙ ለሆነ ጊዜ መተከዝ ነው የሚከተለው።
አዎ፣ አንዳንዴ ደግሞ ለምሳሌ ምን ይላሉ፣ ይሄ በጣም perfect አድርገሽ የሳልሻቸው ነገሮች ይኖራሉ አይደለ? ሁሉ ነገር በእቅዱ መሰረት እንደሚሄድ አድርገሽ የተዘጋጀሽበት ነው። ለምሳሌ የሰርግ ስነ ስርዓት እንበል፣ ሁሉ ነገር ጥንቅቅ ተደርጎ ታቅዷል፣ ለፍተሻል። ግን በመሀል ምን ሊያጋጥም ይችላል? እንደዛ ቀኑ ጥሩ ነው፣ አሪፍ ነው፣ በቃ ሰርጌ ዛሬ በጥሩ ሁኔታ ይሄዳል የሚለውን የተማመንሽበት ነው። ግን ድንገት የሙሽራ ኬክ ሊቆረስ ሲል ኬኩ የሆነ ልጅ መጥቶ ነካ አድርጎት እቃውን ሊደፋ ይችላል።
ብዙ ጊዜ አጋጥሞ ማይተናል።
አዎ፣ ሌሎችም ነገሮች ይሄ ያልተጠበቁ ነገሮችን መቀበል ስትችዪ በጣም perfect አድርገሽ ፍጹም አድርገሽ ባቀድሽው ነገር ውስጥ ራሱ cherish የምታደርጊው ትዝታን ፈጥሮልሽ ያልፋል። በቃ ከዛ ነገር ውስጥ ይሄ እየሳቅሽ እየተደሰትሽ የምታስቢው ነገር ሊሆን ይችላል። አንድ እንትን አላየሽም? ይሄ emergency room የሚገቡ ሙሽሮች ሰርጋቸውን ፕላን ያደርጋሉ፣ ያቅዳሉ። መጨረሻቸው ግን ድንገተኛ የሆነ ነገር እኮ ተከስቶ ነው።
አያድርስ ነው። በተለይ
የሆነ ነገር አለርጂ አጋጥሟቸው ወይ መንገድ ላይ የሆነ አደጋ አጋጥሞ ሁለት ሙሽሮች እየሄዱ ውሃ ውስጥ ገባ፣ ድንገተኛ ጎርፍ ውስጥ መሰለኝ መኪናው ገባ። በቃ በአምቡላንስ ተጠርቶ
ይሄን ለአመታት የተለፋበት ceremony በእኛ ሀገር ሁኔታ ደግሞ ቢሆን አስቢ።
ከዛ በስብሰው ምን ብለው አዳራሽ ይጠብቃቸዋል ሰው ከዛ ውስጥ ለመውጣት እና ከሰርጉ ሁሉ ያ ነገር ሁሌ የሚያስታውሱት ነው ከነበረው ስነ ስርዓትና መጨረሻ ላይ እንዴት
ወደ ደስታ ይቀይሩታል።
ወደ ሰርግ ስነ ስርዓቱ ሄዱ የሚለውን የምታይበት ነው። እና እንዴት ሀሳቡን ራሱ እንዳመጡት ይገርመኛል። ማለት ሁሌ perfect የሆነ ነገር፣ ሰርግ እንኳን ታቅዶ ስንት ነገር የደስታ ነገር ብለሽ በምትጠብቂው ነገር ውስጥ እንዲህ አይነት አጋጣሚዎች ሊከሰቱ ይችላሉ።
የሰው ጉዳይ ነው። በቃ አሁን ሁልጊዜ ማሰብ የሚያቅተን ነገር ምንድን ነው? በመዝረክረክ ውስጥ ለሚያጋጥም ነገር አዎ ጥፋተኛ እናደርጋለን እኛን ወይም ሌሎች ሰዎችን፣ እንዲህ እኮ ስላልሆነ ነው፣ እንዲህ ቢሆን ኖሮ እኮ እያልን እየተወቃቀስን ነው የምንኖረው። እያንዳንዷን ነገር tick እያደረግሽ ግን በጥንቃቄ ለፍጹምነት የተጠጋ ስራ ነው የምሰራው ብለሽ፣ እንዳልሹ ከአቅም በላይ ነገር ሲመጣ፣ ዝናብ ዘንቦ እኮ የተመሳቀሉ የሰርግ ስነ ስርዓቶችን አይተናል፣ ሰምተናል። በእኛ ሀገር ሁኔታ ከሌላም ሀገር ለምንድን ነው እንደዛ የሆነው ስትይ መልስ የለም። ከአንቺ ጋር ግን የጎደለ ነገር አልነበረም መጀመሪያ። እሺ መበተን ነው አኩርፎ ተላቅሶ የሚሻለው ወይስ ባለው ነገር ላይ ደግሞ ወደ ደስታ ሊያመጣ የሚችል ነገርን መፍጠር ይሻላል? ዝግጁነት ይፈልጋል። አንድ show እያየው ነበረ ሰሞኑን እና surprise ሊያደርጋት ነው የሰርግ ስነ ስርዓታቸው ላይ። ምንድን ነው ያደረገው? ከወገብ በታች ቬሎ ለብሳ የነበረ አንድ ፎቶ ሰጥቷቸው እሱን ቀርጾ ኬክ እንዲያደርገው ነው የተነጋገሩት ማለት ነው። እና ወደ አዳራሽ ስትገባ ዞር ብላ ስታይ ሰው ሁሉ surprise አለ። እንዴት ውብ አድርጎ ኬኩን እንደሰራው። ተናደደች እሷ።
ለምን?
ተናደደችው ምንድን ነው? አልወደደችው ማለት እንዲህ አይደለም መልኬ ነው። ያው ለእሷ የተሰማት ስሜት እዛ ጋር ምንድን ነው? ብዙ ሰው አድንቆታል። ኬኩን የሰሩት ቡድኖች ተጨንቀዋል። ባል surprise ማድረግ ፈልገዋል። የመጨረሻ ለሰርጋቸው የተነሱትን ፎቶግራፍ ሰጥቶ ነው አበባ ይዛ ጓንት አድርጋ ቬሎዋን አድርጋ የትኛው ነው እውነተኛው እስክትይ ድረስ ነው በደንብ ነው የሰሩት። ሰው ነው ኬክ ነው እስክትይ ድረስ። ግን ስትመጣ መጥፎ ስሜት ነው የፈጠረባት። አሁን እንግዲህ ለሰርጉ ማማር የሄዱትን ሂደት አስቢ። እሷም ደግሞ ያሰበችውን እሱም ትደሰታለች ብሎ ነው። ከዛ በኋላ እንግዲህ ለማስታረቅ ሞከሩ፣ ግን የሚከተላት ይመስለኛል ማኩረፉ።
ከባድ ነው።
እንዲህ አይነት ነገሮች አሉ።
አሁን ትደሰታለች ብሎ የጠበቀውን ሰው አስቢው።
የለፋው ብዙ ገንዘብ
ከንቱ ሆነ ማለት ነው። ግን አይ ደስ የሚልሽ መስሎኝ ነበረ። እሺ ማለት አንቺን ለማስደሰት ብዬ ያደረግኩት የሚለውን ነገር፣ ይሄም ምንድን ነው ህይወታችን ውስጥ ይሄም ነገር ሊኖር ይችላል የሚለውን ነገር አንጠብቀውም ማለት በተለይ ተጠንቅቀን ባደረግነው ነገር ውስጥ በፍጹም አንጠብቅም።
ፕላን የለንም። Plan B፣ plan C
በሰዎች ህይወት ውስጥም እንደዛው ነው አይደል? ጥንቅቅ ያለ ህይወት የሚኖሩ የሚመስሉሽ ሰዎች የሆነ ነገር ሲያጋጥማቸው እንዴት እንላለን? እንዴት እነሱ ላይ ያጋጥማል? እንዴት እነሱ ላይ እንደዚህ ይሆናል? ያስደነግጠናል። እና አንዳንዴ ይሄ በጣም ፍጹማዊ የሆነ ነገር የጣርሽበት የለፋሽበትና ይሄ መጨረሻውን ይሄ ይሆናል ብለሽ የጠበቅሽው ነገር ላይሆን ይችላል። በመሀል ያው እንደተባለው በህይወት የሚወረወሩብን ብዙ ነገሮች አሉ። የህይወት ጥፋቶች አሉ። የህይወት ደግሞ ውጣ ወረዶች፣ ጠመዝማዛ መንገዶች አሉ። እንዲህ አይነት ነገሮችንም እንድትመለከታቸው ነው እና ብዙ ትንንሽ የሚመስሉ ነገሮች ግን ደስ የሚል ፍልስፍና ይመስለኛል እኔ ያስተላለፉት መልእክት ውስጥ።
አሁን አይተሽ ከሆነ በጣም ብዙ ውስብስብ ነገር ያጋጠማቸው ሰዎች ጉዳይ እያስፈጸሙ በሌሊት ከቤት ይወጡና ያላጋዡም እኮ ሊሆን ይችላል። ብዙ ቢሮ ሄደው ብዙ ሰው አናግረው አርጎ የተባሉትን ነገር አርገው ማታ ወደ ቤት ሲመጡ ደከመኝ ሰለቸኝ ለቅሶ አይደለም የሚሆነው፣ እያረጉት በመሆኑ ከነድካሙም ቢሆን እንደሚቋጭ እኮ ታውቂያለሽ። ያንቺን ጥረት ይፈልጋል፣ ገንዘብ፣ ሰው ማማከር፣ ጉልበት ሊፈልግ ይችላል፣ ጊዜ መስዋዕት ታደርጊበታለሽ። ግን መጨረሻ ላይ አዎ አልቋል የሚለው ሪፖርት ከመምጣቱ በፊት አንቺ በየቀኑ ደስታለሽ። ለምን እያረግሹ ነው፣ እየለፋሽ ነው፣ እንደሚሆን ታውቂያለሽ፣ ወደዛ እንደሚወስድሽ ታውቂያለሽ እንጂ የመጀመሪያ ውስብስብ ነገር በተፈጠረ ቀን ይኸው መፍትሄውም ብትባይ የዛኑ ቀን ህይወት ራሱ የምጣፍጥ አይመስለኝም። የዛኑ
ግን ማንም ሰው ደግሞ ይሄ ጉዞውን enjoy አያደርገውም። ብዙ ሰው ጉዞውን አይደለም መጨረሻ ላይ ድሉን ማጣጣም ነው የምንፈልገው።
ካለፈ በኋላ ነው የምናወራው። ካለፈ በኋላ እናወራለን። አሁን ከየት ተነስተን የት እንደመጣን፣ አቤት ያ ሁሉ ማልቀስ ለዛ ነበር፣ ያ ሁሉ መተከዝ፣ ያ ሁሉ ሰው ማስቸገር ትያለሽ። እነሱ ነገሮችማ ናቸው ደስታውን ጥሩ ያደረጉት መጨረሻ ላይ እኮ የሄድሽባቸው መንገዶች።
እና እንደተባለውም ይሄ ጉዞች ላይ ያሉትን ነገሮች የምታጣጥሚ ሰው አትሆኝም። ያው ምንድን ነው አሁን መጨረሻ ላይ መቼም አንድ ሰው የሆነ የሚያልመውን ቤት ለመስራት የሄደበት መንገድ አለ አይደለም? የለፋው ልፋት አለ። ግን ህልሙ የሆነው ቤት ውስጥ እዛ ስገባ ነው እኔ ደስተኛ መሆን፣ አሁንማ መኖር ኖሮ ኖርኩት፣ አሁን ይሄ ቤት ነው ወይ የሚል ከሆነ እዛች እየኖረባት ያለችውን ህይወት ማጣጣም ካልቻለ እና የመጨረሻው ደስታ የሚሆነው አንዴ እዚህ ቤት ስገባ ነው፣ አንዴ እዚህ ሀገር እግሬ ሲረግጥ ነው የሚሉ የተንጠለጠሉ ሰዎች አሉ።
ጉዟቸው ላይ በቃ ምንም ነገር ሳይደሰቱ፣ ልባቸው እንደተንጠለጠለ፣ ሳያርፉ፣ ሳይረጋጉ ባይሆን ደግሞ አስቢው የሚመጣውን
በጣም ከባድ ነገር የሚያጋጥማቸው እነኚህ ሰዎች ናቸው። ይሄ አንድ ሰው ሲያወራ የሰማሁት ህገወጥ ድለላ ውስጥ ተሳትፈሃል ተብዬ ነው በህግ ተጠይቄ ያለ አንድ ማረሚያ ቤት ረዥም ጊዜ ያሳለፈ ሰው ነው። በአጋጣሚ አግኝቸው ነው እና ጀልባ ውስጥ ይግባ ብቻ እግሬ ይሉሻል። ጀልባ ውስጥ ይግባ፣ ያው process አስጨረስም ብለው ነው ከዚህ የሚልኳቸው። ግን ጀልባ ውስጥ ይግባ፣ እኔ ችግር የለውም እንዴ፣ ችግር እንደ አውሎ ንፋስ ሲያማታኝ የኖርኩ ሰውዬ እፈራለሁ እንዴ፣ ያንን አሸዋውን በረሃውን እፈራለሁ እንዴ ይሉሻል። እዛች ጀልባ ላይ ሲገቡ ነው ታሪኩ የሚጀምረው። የእውነት ስሜቱ ምንድን ነው? ህይወት ምን ማለት ነው? ያንንስ መመኘት ነበረብኝ እንዴ የሚያስብላቸው ግን አልፎ ለመተረክ የበቁት ጥቂት ሰዎች ናቸው። ሳያልፍ ከጉዞው ላይ ጉዞውንም ሳያጣጥሙት በጉዞውም ተደናቅፈው ደግሞ ተጸጽተው ያቆሙ ብዙ ሺዎች ናቸው የሚመሰክሩልሽ።
ሂደቱ ምን ይዞብኝ ሊመጣ ይችላል ለሚለው አልተዘጋጁ እንጂ እነሱ እንደተባለው ወይ ያቺ ጀልባዋ ነች ወይ ጣሊያን መድረስ ነው፣
አልተዘጋጁ ዝም ብሎ መድረስ
አሜሪካ መግባት ነው፣ መድረስ ነው እንጂ ጉዞዬ ላይ ምን ነገሮች ያጋጥሙኛል የሚለውን ነገር የተዘጋጁበት ተዘጋጅተውበት ቢሆን እኮ adventure ነው ተብሏል። ህይወት ለሚያጋጥምሽ ይሄ ፈተና፣ ችግር፣ ውጣ ወረድ እንደ adventure እያየሹ ልትሄጂ ትችያለሽ። በቃ የሆነ ጀብዱ
አውሎ ንፋሱ የተባለው ይሄን አይደል? እስቲ አያለሁ።
ከባድ ነው መጋፈጥ አይቻልም።
ይባላል፣ እስቲ ያው ይሄ መታጨቅ በጀልባው ላይ space አተሽ እስቲ አሁን ጀመረ እንላለን አንልም። ይሄ የመቀበሉ ነገር በቃ ትርበደበጃለሽ እዛ ጋር። ነፍስ ደግሞ ነፍስ ነው። ህይወትም እኮ እንደዛ ነው። በሌላ መንገድ ግን ደግሞ በአንጻሩ ስታዩ ለምሳሌ ያ ቆንጆ ቤት ውስጥ ያለው ሰውዬ አቤት ደስታው ያልኩት ሰውዬ እኮ ደስታውንማ ማረጋጋት ካልቻለና ቀጣይ ኑሮ ላይ ተረጋግቶ ካልኖረ ነው ከባዱ። ህይወት ላይ እንዳናቆም የሚያደርገን አንዱ ስሜት ይሄ ነው። ልክ የሆነ ነገር አገኘን አይደል? ያለቀ የመሰለን ህይወት አሁንም ሌላ ምዕራፍ ይቀጥላል ህይወት ውስጥ እስክንሞት፣ በቃ ጉድጓድ ውስጥ እስክንገባ ድረስ ስህተትም ይሁን ጥሩ አሁንም ሌላ ምዕራፍ እየጀመርን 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 ነው የምንሄደው።
አዎ፣ ግን ምንድነው ያለሽን ነገር ዋጋ በሚያሳጣ መንገድ ይሄ ሁሌ ተጨማሪ ነገር የምትፈልጊበት ህይወት መሆን የለበትም። የተሰጠሽን ነገር ማክበር፣ ባገኘሽው በለፋሽበት ነገር ላይ ደግሞ ደስታሽን ማጣጣም እና አመስጋኝ መሆን ያስፈልጋል። ግን ያስኩት አይደል ለካ እንደዚህ ነው እንዴ ለካ እስካገኘው ድረስ ነው ብለሽ ወደ ቀጣይ ልፋት ጥረት አሁንም ስታገኝ ሌላ ተጨማሪ ነገሮችን እየፈለግሽ ምንም እርካታ የሌለው ህይወትም ይመጣል እንደዛም ሲሆን። እና ይሄ ሁላችንም ላይ ያጋጠመ ይመስለኛል። Expectation አይደል? በጣም የተመኘሽውን ነገር ካገኘሽ በኋላ ትረጋጊያለሽ። ግን መረጋጋትሽ ጥሩ ቢሆንም ዋጋ ግን ማጣት የለበትም። ያገኘሽው የለፋሽው ልፋትና ድካም ስላገኘሽው ብቻ ዋጋው ማነስ የለበትም። ወይም ደግሞ ሌላ ነገር እንድትመኝ ማድረግ የለበትም። ልንመኝ እንችላለን። ያው ሰዎችን አሁንም ጎል ግብ እያስቀመጥን እያቀድን እንሄዳለን። ግን ይሄ በቃ የያዝሽውን ነገር ዋጋ ሳትሰጪ፣ ሳታከብሪው፣ ሳታጣጥሚው አሁንም ይሄ ስግብግብነት ያለበት ህይወት ሊሆን ይችላል።
አንድ የትራፊክ ባለሙያ ሲያወራ የሰማሁት ሚዲያ ላይ ነው ሲያወራ የሰማሁት። እስቲ ሀዋሳ በ3 ሰዓት መድረስ ቻልኩ አይደል? Okay እመለሳለሁ ወደ አዲስ አበባ። በ3 ሰዓት ያረኩትን ደግሞ ልክ የአትሌቶች ሪከርድ ለመስበር የሚያደርጉት በ2 ሰዓት ከ50 ደግሞ ብገባ ተመላሽ ደግሞ ሌላ ሰዓት ትርፍ ይኖረኛል ስትይ ፍጥነትሽን በጣም እየጨመርሽ አይደል የምትሄጂው? አንዳንድ ነገሮች ለፍጥነት ገደብ ሊኖራቸው ይገባል። አትሌቶቹ በፈለጉት መጠን ዝግጅት ያደርጋሉ ሰከንዷንም ሪከርድ ለማግኘት። ህይወት ላይ ሲሆን ለምሳሌ ማሽከርከር ላይ ሲሆን መንገድ ላይ ሊቀር ነው ማለት ነው። ምንም የሚያጠራጥር ነገር አይኖረው። ቀጥሎ ባልተገባ አጭር ሰዓት ውስጥ ረዥም ኪሎ ሜትርን ለመጨረስና ለመድረስ የምትፈልጊ ከሆነ ወይ መኪናው ይገለበጣል ወይ አንቺ አቅም ታጫለሽ እና ብዙ risk ኦችን ይዞ ይመጣል። ያው ህይወት ከዚሁም ነገር ነው የሚቀዳው። በብዙ መንገድ ካየ ነው ጉዟችንን evaluate ማድረግ ያስፈልጋል።
አዎ፣ በጉዟችን ውስጥ ደግሞ ያልጠበቅነውንም ነገር ለመቀበል ጥንቅቅ ብለን ባቀድነው ነገር ውስጥም በኖርነው ህይወት ውስጥም ያልጠበቅናቸው ነገሮች ሲያጋጥሙ ለመቀበል የተዘጋጀን ሰዎች ከሆንን ያው እነዚህ ቅጽበቶች በእኛ ህይወት ውስጥ በጥሩ ሁኔታ በተረጋጋ ሁኔታ ማለፍ ይችላሉ። ሁሌም በጥሩ መንገድ የምናስታውሰውንም ትዝታ ፈጥረውልን ሊያልፉ ይችላሉ። ወይም የሆነ እንዲህ ሆኖ ነበር እኮ ብለን የምንቀበለው ነገር እንዲሆን ያደርጋል የሚለውን ነው። ይህ በትንሽ ነገር ወደሚገኝ ደስታም የሚለውንም እዚህ ላይ ያካተቱት ሀሳብ ነው። ትልቁን ነገር ብቻ ሳይሆን ህይወታችን ውስጥ መጠበቅ፣ ትንሽም ትልቅም በሚባለው ነገር ውስጥ ወይም ደግሞ አነስ ባለ ነገር ውስጥም የምንኖረውን ህይወትም አይምሯችንን ክፍት ስለማድረግም እንደዚሁ አንስተዋል። ለማንኛውም ያው ህይወታችንን ስንፈትሸው ብዙ ነገሮች አጋጥመውናል እና ባጋጠሙን ነገሮች ውስጥ ደግሞ ተፈትነናል። በብልሃትና በጥበብ ደግሞ ህይወታቸውን ለመምራት የሚሞክሩ ሰዎች ካስተዋልናቸው ህይወታቸው ውስጥ የተሻለ ነገር አለ። እሺ።
ታዛ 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 ታዛ።